ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬም እንደተለመደው በዝግጅት ብቅ ብያለሁ። ዝግጅቱ ዛሬ ጥንዶች ላይ ያተኮረ ነው። ጥንዶቹ እጅግ በጣም ተወዳጅና የሚያምሩ ጥንዶች፣ በፈተና ውስጥ ያለፉ፣ ለሰዎች ተምሳሌት የሆኑ ምርጥ ጥንዶች ናቸው። በእነዚህ ጥንዶች ዙሪያ ወሬ ይኖረናል። ቻናሉን subscribe፣ like፣ ቪዲዮን like በማድረግ አብራችሁን ቆይታ ታደርጋላችሁ። እነዚህ ሰዎች እንግዲህ እነዚህ የምታዩቸው ሁለቱ ጥንዶች ሳምሪና ፋኒ ይባላሉ። እነዚህ ሁለቱ ጥንዶች በፈተና ውስጥ ያለፉ፣ ለሴቶች ለወንዶች ተምሳሌት የሚሆኑ፣ ለባለትዳሮች ተምሳሌት የሆኑ ምርጦች ናቸው። ሙዚቃ ተሰርቶላቸዋል። ሳቂልኝ የሚል ቫኑስ የሚባል የዘመኑ ሙዚቀኛ እንግዲህ ሰርቶላቸዋል ሙዚቃውን ማለት ነው። ከነሱ ጋር ቆይታ ይኖረኛል። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። መልካም ቆይታ። እንግዲህ ካቆምንበት ስንቀጥል እንግዲህ እነዚህ ሁለቱ ጥንዶች መጀመሪያ ላይ እንደገባሁላችሁ በፈተና ውስጥ ያለፉ፣ በተለይ በእናት መፈተን እጅጉን የሚከብድ ነው። ሳምሪ እንግዲህ ከእናቷ ጋር የነበረውን ሁኔታ ሁላችንም እናውቃለንና እኔ የእውነት ነው የምላችሁ ብዙም ማደንቃቸው ሰዎች አሉ በህይወት ውስጥ ማለት ነው። ከነዚህ ውስጥ ደግሞ ይችን በደንብ የማደንቃትና ጥንካሬዋ ለሰዎች ተምሳሌት የምትሆን በጣም ምርጥ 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 ኢትዮጵያዊ ነች። አላቅም ጂጂ ሳታቅ እኔ እንጃ አላቅም። ሙሉ ኦሮሞ አትመስለኝም። የአማራ ቅልቅል ያለባት ነው የምትመስለኝ። ለምን እንደዚህ እንዳልኩ ታውቃላችሁ? ጥንካሬዋ፣ ጀግንነቷ፣ የሴቶች ጀግና ነች። አንድ ቀን ባሏ በሷ አንገቱን ሳይደፋ እናቷ እንኳን ስትጠላት ምንም ሳይመስላት ጥንካሬዋን እጅግ በጣም ነው የማደንቀው። እና ምንድን ነው አላስወራም አለኝ እኮ የራሴ ምራቅ ማለት ነው። እኔ ስለ ሰዎች በተለይ ስለምወዳቸው ሰዎች ማውራት ደስ ይለኛል። እንግዲህ ዛሬ ያው በፍትፍታዬ ላይ እነሱን ይዤላችሁ የመጣሁት ደስታቸው፣ የፊታቸው ፈገግታ ሰዎችን እጅግ ይማርካል። እነዚህ ጥንዶች በተለይ በዚህ ባለፉት 4፣ 5፣ 4 እና 3 ዓመታት ውስጥ በጣም ፈተና አይታለች። በተለይ በእናቷ ሳምሪ፣ እሱም ቢሆን በጣም ሲሰደብ ነበረ። ግን ጸንተው ጓደኞቻቸው እነ ዲና፣ ያ ማን ነው ስሙ ካሌብ እንደዛ አጥላልተዋቸው እንኳን ሲሄዱ ምንም ሳይሉ የራሳቸውን ስራ ብቻ በመስራት እውነቴን ነው የምላችሁ በጣም የሰዎች ተምሳሌት የሚሆኑ ምርጥ ሰዎች ናቸው። ጂጂም እየተጸጸተች ነው። አያችሁ ልጄ ናፈቀችኝ እያለች ነው። የማይጸጸት ጊዜ የለም። በተለይ እናት ሆኖ ልጅ አይደለሽም ብሎ ልጅን ወደዚህ ዓለም ያመጣች ከምንም በታች ልጅን እናት ነች አይደል? እንዲህ ግን እሷ ሂጂልኝ ብላ እንግዲህ ኃላፊነቱ ከእግዚአብሔር በታች ከፈጣሪ በታች እሷ ነች ኃላፊነት ያለባት። ግን ኃላፊነቱን እሷ ከህፃን አትሻልም። ጂጂ እንደምታዩዋት ራሷ ትጸፍራለች። ራሷ በ40 በ50 ዓመቷ ሌላ እንትን እኔ በዚህ እድሜ አፍራለሁኝ ሚዲያ ላይ አውጥቼ እንደዚህ ለመሆን ማለት ነው። እና ግን እሷ ምንም እፍረት የላትም። አሁንም ቢሆን ያው ነች እና ግን አሁን እየተጸጸተች ነው ያለችው በሚሆነው ነገር። ምክንያቱም በፈተናዎች መሀል እነሱ የበለጠ እየጸኑና የበለጠ ትዳራቸው እየሰመረ እንትን እያለ ነው ያለው እና በጣም ደስ ይላል። የእውነት ነው የምላችሁ። እንግዲህ አሁን ሰሞኑን የወጣ አንድ ሙዚቃ ተለቋል። ቫኑስ ይባላል። ቫኑስ ሳቂልኝ በሚለው ሙዚቃ ክሊፑ ላይ እንግዲህ እነዚሁን ሁለት ጥንዶች አካቷል ማለት ነው። እንግዲህ ትልልቅ ዩቲዩበሮች የሚባሉት እንደነ አሽሩካ አስተያየታቸውን አስቀምጠዋል። በጣም ደስ ብሏቸዋል። እኔም በአጋጣሚ ሳየው እንዴ አልኩኝ። የእውነት የምወዳቸው ጥንዶች ስለሆኑ መስራት ፈለግኩኝና አስተያየቴንም በዛው ልስጥ ብዬ መጣው ማለት ነው። እኔ ብዙ ጊዜ ስለ ጂጂኪያ መስራት አልወድም፣ ምክንያቱም አትጥመኝም። በቃ አልወዳ ከምወዳት ከሚወዷት ሰዎች አይደለሁም፣ ከሚጠሏት ሰዎች ነኝና ለዛ ያው ስለነሱም አንድ ጊዜ እንደውም የሆነ prank ሰርተው እንደዚህ እሱ ከውጭ ሲገባ ምናምን በዛ ሰርቼባቸው ነበረ እና ከዛ ውጭ ግን ሰርቼም አላውቅም ስለነሱ ማለት ነው። ግን በቃ ሳያቸው ደስ የሚሉኝ ጥንዶች፣ አርአያ የሚሆኑ፣ ፍቅርን የሚያስተምሩ፣ የቤተሰብ አመሰራረትን፣ የቤተሰብ ጽናትን፣ ቤተሰብ እንዴት ትዳር እንዴት እንደሚመሰረት እንዴት እንደሚያዝ ጽናትን አስተምረዋል። እስኪ ያስቧቸው ትዳራቸውን ምንም ሳይሉ ደከመኝ ሰለቸን ሳይሉ ጸንተው ነው ልጆች ልጅቷን እያሳደጉ ያሉትና እንደዚህ አይነት ባልና ሚስቶች የእውነት ነው የምላችሁ። እንደ አንዳንዶች አሉ ትዳር ቤተሰብ ሂጂ ያዢ አርፈሽ ተጠቀመጪ ትዳርሽን አርፈህ ያዝ ትዳርህን እየተባሉ እንኳን ትዳራቸው የማይሰምር፣ እውነቴን ነው እኮ የምላችሁ። ተመርቀው በአባትና በእናት ተመርቀው ከቤት ወጥተው ሳይወጡ ሳይወርዱ ትዳር እንኳን መስርተው የማይሳካላቸው ብር እያለ ፍቅር የሚያጡ አሉና እነዚህ ጥንዶች ግን በሰው ሀገር ሰው በሌለበት እናት ከርታቸው እናት የእሷን ምስቅልቅል ሕይወት እየፈለገች በምትወልድበት ቀን ምጥ በተያዘች ሰዓት እሷ ሻምፓኒ ከፍታ እንትን ላይ ሚዲያ ላይ እየጨፈረች ነበረ ጂጂ ማለት ነው። እና ወይኔ ጽናቱን ይስጣት። እውነት እንደዚህ አይነት እናት እኔ እንጃ አላውቅም። አይደለም ታማች እናትሽ አብራሽም ታማ እንኳን ምን ያህል ይከብዳል አይደል እንዲህ? እና ምን ያህል ጽናቷን ነው እየተማር ነው። እና እያደር እያበቡ ይሄው የዘፈን ክሊፕ መስሪያ እስከሚሆኑ ድረስ እያበቡ እያማሩ እየጎለበቱ ነው የሄዱትና ለዚህ ነው ላነሳችሁ የወደድኩት እነዚህን ጥንዶች። እና እናንተም እኔም ሁላችንም እስኪ እንማር ከነሱ፣ ፍቅርን እናስተምር፣ በፍቅር እንበድ፣ አንድ ሆነን። እውነቴን ነው የምላችሁ ትዳር ማለት አንዱ ለአንዱ መኖር ነው። ሳምሪ ለሱ ትኖራለች፣ ፋኒ ለሷ ይኖራል። ይሄ ነው እየኖሩ ያሉት። እውነተኛ ትዳር እኮ ስለሆነ ነው። ማንም ምድር እንኳ ብትገለበጥ ለእነሱ ምናቸውም አይደለም። ምክንያቱም እነሱ ዛሬን መኖራቸውን እነሱ ትዳራቸው ቤታቸው ውስጥ ያለው ሞቅ ያለውን ፍቅር ነው እንጂ እዚህ ጋር ያለውን አይደለም የሚያዩትና በጣም ደስ የሚሉ ፍቅረኞች ናቸው። እውነቴን ነው የምላችሁ። አሁንም ትዳራችሁ ይስመር፣ በርቱ፣ በርቱ፣ ጠንክሩ ልል እወዳለሁኝ። ይቅርታ ዛሬ voice ኤ ድምፄ እየያዛል ምናምን ምናምን እና እንትን allergic ኤ ሰሞኑን ዞር ብሎብኝ የለ በሱ የተነሳ ነው። Guys ኦች እስኪ like አድርጉ። ሳሚርና ፋኒን የምትወዱ በሙሉ like አድርጉ። ወዳችኋለሁ። እቤት የመታችሁ like፣ subscribe ለምታደርጉኝ ሁሉ እጅግ በጣም ነው የማመሰግነው። ክበሩልኝ። በያላችሁበት እግዚአብሔር ይጠብቃችሁ ከክፉ ነገር። ሀገራችን ሰላም የምትሆንበት ፍቅርን እንደገና እኛም ቤተሰብ መስርተን የምንኖርበት ሀገርን እግዚአብሔር ሰላሟን ያብዛልን። እውነት ይናፍቀኛል እንደዚህ አይነት ጥንዶች ሳይ በቃ እኔም ሄጄ ከልጄ ጋር እውነቴን ነው የምላችሁ እንደዚህ አይነት ፈገግታ የሰዎች ተምሳሌት ቪዲዮ እስከሚሰራባችሁ እንዲህ እውነት የሳቅ የፈገግታ ምሳሌ እስከ መሆን ድረስ ስትደርሱ እጅጉን ነው የምትደሰቱት እና ደስ የሚሉ ጥንዶች ናቸው። አሁንም ፍቅራቸውን ያብዛላቸው። ፍቅር እስከ መቃብር ብያለሁ። ቪዲዮውን like እያደረጋችሁ ለዛሬ የነበረ ቆይታ ይህን ይመስላል። ስለወደዳችሁትና አብራችሁኝ ስለነበራችሁ እጅጉን አመሰግናለሁ። መልካም ቆይታ። Bye bye።